የአዳማ እርሻ መሳሪያዎች ኢንዱስትሪ እንግዲህ ኋላ ቀር የሆኑ አስተራረሶች ቀርቶ ዘመናዊ የሆነ አስተራረስ በአርሶ አደሩ ዘንድ እንዲኖር ትኩረት አድርጎ የሚሰራ ነው። 10 አይነት ሞዴል ያላቸው ወደ 47 አይነት ትራክተሮች በየዘርፉ ይገጣጠማሉ።
ብራንዳቸው የተለያየ ነው፣ ከተለያዩ ሀገሮች እንደሚመጡ እነዚህ ደግሞ እነሱ ያላቸው አየር ንብረትና የኛ ያለን አየር ንብረት የተለያየ ነው፣ አይገናኝም። ግን ትራክተሮቹ ሞዴሎቹ መስራት ይችላሉ በየትኛውም የአየር ንብረት። ምናልባት የምንጠቀማቸው ማቴሪያሎች፣ ግብአቶች ለትራክተሩ ውጤታማ እንዲሆን የራሱ የሆነ ግብአት እንጠቀማለን።
ለገበሬው ስልጠና እንሰጣለን። እሱ ገበሬው የሚፈልገውን ነገር ነው የምናደርግላቸው። Spare part ም እናቀርብላቸዋለን። ጥገናም በግቢ ውስጥ የምንጠግነው አለ ከአቅማቸው በላይ ከሆነ፣ ያለበለዚያ ደግሞ እዛው ገበሬው ድረስ ሄደን ለገበሬው እንጠግንለታለን ማለት spare part እንሸጥላቸዋለን። እስከዛ ድረስ ነው የምናደርግላቸው። ትላልቅ የተገለበጠም ትራክተር ካለ ደግሞ እዚህም ኢንዱስትሪ ውስጥ አምጥተን ሙሉ በሙሉ ጠግነን እንመልስላቸዋለን ማለት ነው።
ፋብሪካው ምርት ከተመረተ በኋላ የሚሰበሰቡበትን ሁኔታዎችን እያመቻቸ ይገኛል። ከነዚህም መካከል እንግዲህ ተቀጽላ መሳሪያዎች ወይ ደግሞ በተለምዶ ሞደፊቅ እያልናቸው የምንጠራቸውን በመገጣጠም አርሶ አደሩ በቀላል ዋጋ እነዚህን መሳሪያዎች ተጠቅሞ ምርቱን በጊዜ እንዲሰበስብለት እያደረገ ይገኛል። እንግዲህ እዚህ ጋር የምናያቸው የተለያዩ የእህል መውቂያ መሳሪያዎች ናቸው።
ይሄ አሁን ለትናንሽ ገበሬዎች፣ ለምሳሌ ኮምባይነር የማይጠቀሙ ገበሬዎች የሚጠቅም አሁን እዚሁ እየተሰሩ ከ walking tractor ባለ 18፣ ባለ 15 እና ባለ 8 ፈረስ ጉልበት የሚባሉ ትናንሽ walking ትራክተሮች አሉ። ከነሱ ጋር ታስሮ ማለት ነው ለውቂያ ጤፍንና ስንዴን ለገበሬ ለጥቃቅን በቀን እስከ 40 እስከ 50 ኩንታል መውቃት ይችላል ማለት ነው።
ትራክተር ነው የምትባለው እቺ የመውቂያ ትራክተር ነው የምንላት። መጀመሪያ በብድር ነበር ነው የሚሰጡ። በኋላ አጠናቀቅን፣ ሰራን። ሰው ጥቅሙን ሲያውቅ አምና አንድ የነበረ በሞላ ዘንድሮ በዚች በሞተሯ መጠቀም ጀመረ። እኔ ይሄ ሞተር ከያዝኩ ጀምሮ አሪፍ ውጤት ነው ያገኘው። ብዙ ብር አግኝቼበታለሁ፣ ተጠቅሜበታለሁ።
በአሮጊት በደካማ እናቶቻችን እህቶቻችን ብዙ ስቃይ እናይ ነበረ። አሁን ግን የተሻሻለ መጣ። በቃ በየማሳው ላይ ሸራ እያነጠፍን ዝም ብሎ እየገባን እየወቃን በቃ ምንም ሳንጨናነቅ ከዝናብ እያዳነን ነው። ሁላችን ሰብላችን ሁሉ ጤፍም ስንዴም እየወቃን ነው። አሁን ቋት ራሱ በሸክም ነበር የምናግዘው። አሁን ግን ራሱ ተጭኖ ራሱ ይወስዳል፣ ራሱ ቦታ ይገባል።
በፊት ሳምንት ያህል ቀን ይዘን ጠንስሰን አብክተን ጋግረን ውድማ ለቅልቀን ያው መከራ አይተን ነበር የምናደርገው። አሁን በአሁኑ ሰዓት ግን እግዚአብሔር የተመሰገነ ይሁን። አሁን ይኸውና ማሽን መጥቶልናል፣ ጨርሰናል። ይኸው 8 ቀን ላልሞላ እድሜ ያለንን ይዞታ በጣም ደስ ይለናል።
Daa'ima boochisaa san hojjechaa
ልጅ አዝዬ እያስለቀስኩ ነበር አውድማ ምለቀልቀው። ለውቂያ ዝግጅት ተብሎ በጣም ብዙ ውጣ ውረድ ነበር የምናየው። አሁን ይሄ መውቂያ ማሽን ከመጣልን ወዲህ ድካማችን ቀርቶ ምርታችንንም በጊዜ እየሰበሰብን ነው።
Baay'ee tokko lawuxii argaa jira.